እና እኔ መጀመሪያ እኮ ያኔ አልመሰለኝም ነበረ። እንደዚህም ደግሞ ትጨናነቃላችን ብዬ አላሰብኩም ነበረ። እንቅልፍ በዛ በዚህ በዚህ message በቃ በ Messenger፣ በኢሞ፣ በቴሌግራም live ላይ ሲሆን በጽሁፍ። እኔ መጀመሪያ እኮ እኔ ራሴ አልጠየቅኩሽ፣ ራስሽ አውጥተሽ ርግፍ አረግሽውን የራስሽን ነገር ራስሽ ስለተናገርሽ አንቺን እኮ የዛኔ እኮ እኔ live ላይ ሆኜ አንቺን እኮ አይደለም ፎዚ አንቺ እንደዚህ ነሽ ወይ አላልኩሽም እኮ። መቼ አልኩሽ? አንቺ እኮ ነሽ ነጁዬ፣ ውህ እኔ እኮ እንደዚህ በቃ ልንገር፣ ያው እኔ እኮ አንዷ እንደዚህ ነጁ እንደዚህ እንደዚህ ስትለኝ አንቺ አልተገረዝሽም ወይ ምናምን አልኳት። ወይ ፎዝ ነጁ ምን ችግር አለው፣ ችግር ይፈጥራል ወይ ምናምን እኔ አልተገረዝኩም ብላ እሪ ካልተገረሽ ምን ነው በቃ እኔም ያው ታውቃላችሁ ያልተገረዘ ሰው ደግሞ ትንሽ ይሳቅበታል፣ ይተቻል ማለት ነው። መተቻት መሳቅ ጀመርኩ። ባገኘኋት ሁሉ አልቆጦ እያልኩ አልተገረዝሽ እያልኩኝ ማለት ነው። እና አሰላሙ አለይኩም ወራህመቱላሂ ወበረካቱ። ውድና የተከበራችሁ ውድ የፎዝዬ ቻናል ተከታታይ፣ ውድ የአገሬ ልጆች ሙስሊም ክርስቲያኑም እንዴት ናችሁ? ልኝ ሰላም ናችሁ ወይ? ሰላማችሁ ብዝት ይበልልኝ። ለማታቁኝ ነጁ ስልጤዋ YouTube ይባላለሁኝ። ለምታቁኝ ደግሞ like subscribe አድርጉ ማለት ነው። እና ውድ የፎዝዬ ተከታታይ ፎዝዬን ከጎኗ በመሆን like subscribe በማድረግ አብሽሪ በሏት፣ አጠንክሯት ማለት ነው። እና አገራችንም አላህ ሰላም አድርግልን። ውድ ኢትዮጵያ ሀገራችን ሰላሟ ትስፈን። በጣም አሳዛኝ ሁኔታ ነው ያለ ነው ማለት ነው። እኛ በጣም ኢትዮጵያ ላይ በጣም ችግር ነው። በጣም ያው ታውቃላችሁ፣ ዱአ አድርጉ ባላችሁበት ሀገራችን አላህ ሰላም አድርግልን እላችኋለሁኝ። እነሆ ዛሬ ፎዝዬ ጋር ብቅ ብያለሁ ማለት ነው። ፎዚን subscribe አድርጓት፣ subscribe፣ comment ጻፍ ጻፍ አድርጉላት። ፎዚ ማለት ፎዝዬ አሰላሙ አለይኩም ወረህመቱላሂ ወበረካቱ። ዛሬ ቤትሽ የመጣሁት እና አንዳንድ ነገር እንድነግርሽ ነው። አንዴ የጠየቅሽኝንና ልመልስ ነው። ሁለት ደግሞ ያሳሰበሽን ነገር መፍትሄ ይዤልሽ መጥቻለሁ። ሶስት ደግሞ ከልብ ነው የማመሰግነው። አንቺ ማለት ጀግና ሱመያ እህታችን፣ አሳቂ፣ አዝናኝ፣ አብሽሮ የምትይ ጎበዝ፣ ሁሉንም በአንድ አይንሽ የሚታይ ፎዝዬ ማለት አንቺ የልብ እኔ እንጃ ብቻ እኔ እንጃ ቃላት ያጥረኛል ማለት ነው። በጣም ጀግና ነሽ ማለት ነው። ወንድምንም እህትንም ሁሉንም ሰብስበሽ አንድ ቦታ የምታይና አብሽሩ የምትይ የምታዝናኝ የምታስቂ ፎዚ አንቺ ከልብ ነው ማመሰግነው፣ ከልብ ነው መወድሽ ማለት ነው። ፎዚ የኔ ውድ ነገር እችን ፎዚ ማናት ለምትሉት እስኪ ቤቷን ገባ በላችሁ ፈተሻ አድርጓት ማለት ነው። ብዙ መልካም ነገሮችን ትማራላችሁ። እኔ ራሴ ፍቅር ከሷ ነው የተማርኩት ማለት ነው። አንድነትን ከሷ ነው የተማርኩት። ብዙ ነገር ከሷ ተምሬያለሁ ማለት ነው። ምክንያቱም ሁሉንም በአንድ አይን አየች፣ ትንሹንም ትልቁን፣ ወንዱንም ሴቱንም፣ ለሁሉም ጀግና የሆነች አብሽሩ ያለች በጎን መታ የምታበረታታ ፈልጋ አፈላልጋ የምትዘይር ፎዚ ናት ማለት ነው። እኔ አንበሳ ጀግና ማለት ነው። ፎዚ አላህ ይጠብቅሽ፣ ቀጥይበት በዚህ መልካምነትሽ ማለት ነው። ከልብ ነው የምናመሰግነው። እንወድሻለን፣ በጣም እንወድሻለን፣ እናከብርሻለን። ልዩ ነሽ ማለት ነው። አንቺ እንኳንም አገኘሁሽ፣ በጣም ደስ ብሎኛል ስላገኘሁሽ ማለት ነው። እዚህ ላይ ሚዲያ ላይ ሳይሆን በአካልም ተገናኝተን ተዋደን ፍቅራችን እንደሚዘልቅ ኢንሻአላህ ተስፋ አለኝ ማለት ነው። ፎዚ የኔ ውድ ማለት ነው። እና ፎዚ የኔ ውድ ማለት ነው። እና ሀሳብ የሆነባት ጭንቀት የሆነባት እና ፎዝዬን ካገኘኋትም ከተዋወቅኳትም ትንሽ ጊዜ ነው ማለት ነው። ከዛ ጀምሮ በጣም ተቀራርበን ይሄው ተቻችለን ይሄው ለዚህ በክተናል ማለት ነው። ቤታን መታለች፣ ቤታን ብቅ ብያለሁ ማለት ነው። ኢንሻአላህ በአካልም ደግሞ ፊት ለፊት ቁጭ ብለን ምን ስቅ ምንጫወት አላህ ያደርገን ማለት ነው። የኔ ውድ ነገር ፎዚ ሲጀመር ደግሞ ብዙ ነገር ጠይቀሽኛል። ኢንሻአላህ ያንን ነገር አንዳንድ ባረግልሻለሁኝ። በመጀመሪያ ደግሞ ሀሳብ የሆነብሽ ጭንቀት የሆነብሽ በሜሴንጀር፣ በፌስቡክ፣ በኢሞ፣ በቴሌግራም message በ message አድርገሽ ጭንቅ ያስረግኝ ነጁዬ፣ አረ መፍትሄ ፈልግልኝ። እኔ እኮ እዚህ ጋር ማለት ነው ፎዚ፣ እኔ አልነገርኩሽም እኮ፣ እኔ አይደለም ይሄ ነገር አለብሽ አላልኩሽም። አንቺ ራስሽ እኮ ነሽ live ላይ ሆኜ ያን ሲሰድቡኝ እንትን አላቅም ነበረ፣ ቀለም መቅባት አላቅም ነበር ማለት ነው። ከዛ ነጁ ቀለም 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 ጭቅጭቅ ሲያደርጉኝ እናንተ ምንድን ነው ቀስ በሉ አልተገረዛችሁም እንዲ ያልተገረዘ ሰው ነው እንደዚህ ችክችክ የሚለው ብዬ ሌላ ሰው ሲሰጥ እሷ ጭንቅላቷ ይዛ ነጁ ምን ችግር አለው ችግር ይፈጥራል ወይ ምናምን እንዴ ምን ነው ፎዚ ምን ሆንሽ ስላት ነጁዬ ለማንም ሰው አትናገር እኔ እኮ አልተገረዝኩም አለች። የምርሽ ነው የምርሽ ነው አልኳት ደጋግሜ አለችኝ። እንዴ አዎ አለችኝ ግጥም አድርጋ ማለት ነው። እኔ ማንንም አልፈራም አዎ እና ምን ችግር ይፈጥራል ምናምን ስትለኝ ያው ታውቃላችሁ እንደዛ ያልተገረዘ ሰው ደግሞ ይተቻል፣ ይሳቅበታል። ታገኘዋት ቦታ በሁሉም ያው መተቻት ምናምን ያው ይስቅባት ሲያገኝ ልክ በቃ ሲያገኛት live ም ላይ ምን comment ስንም ሲያገኝ እስቅበታለሁ ማለት ነው። እና ያ ነገር በጣም ቅር ብሎኛል ብላ ቤቴ ድረስ መታ ቅርታዋን አስመጥታለች አሰማለች ማለት ነው። ያ ነገር ደግሞ ቅር እንዳይልሽ ማለት ነው ፎዝዬ፣ እኔ አይደለሁም በመጀመሪያ የነገርሽኝ እኮ አንቺ ነሽ አንቺ ነሽ። ስለዚህ መፍትሄውንም ደግሞ ጠይቀሽኛል። እኔ ብቻ አይደለም ጓደኞቼም አሉ። ለዚህ ደግሞ መፍትሄው ምንድን ነው ስላልሽኝ ይዤልሽ መጥቻለሁ። ያ መፍትሄው ምንድን ነው? አብሽሪ ቶሎ ቶሎ ሰራ ሰራ አድርገሽና ብርሽን አጠረቃቅምና ወደ ህንድ ሀገር ሂዱ ማለት ነው። እና አጠያይቅ ያለው ህንድ ሀገር ነው እንትኑ ማለት ነው መፍትሄ ማለት እዛ ሀገር ነው ምርጥ ምርጥ መሳሪያ ያለው ማለት የዚህ ሀገሩ forged ነው። ምላጩ መቀሱም forged ስለሆነ አያገለግልም ማለት ነው። ውድ ነገር አሁን ያ ትረጅኛለሽ ብዬ አስባለሁ። እና ሁለተኛው ደግሞ ስለ እኔ ጠይቀሽኛል ማለት ነው። እኔ ያው እኔ ነጁ ይባላለሁ ነጁ ይባላለሁኝ። ስልጤ ዞን ወራቤ ነኝ። እነቆር አዘነት ይባላል። የዛ ሀገር ልጅ ነኝ ማለት ነው። ሲቀጥል ደግሞ ነጁ ቻናልሽ ላይ ምን አይነት ችግር ምን አይነት አደጋ ገጠመሽ ስላልሽኝ ምን አይነት የገጠመኝን አንድ ፎርም ሞልቼ ጨርሼ ጎበዝ ሆኜ ሞልቻለሁኝ። ጎበዝ ሆኜ ምንም ነገር ሳያንቀጠቅጠኝ ጀግና ሆኜ በደንብ በልቼ ጠጥቼ በሬን ቀርቅሬ በትክክል ፎርሜ ሞልቻለሁ ማለት ነው። ምንም ነገር አልደነገጠኝም። ግን ተሸንፊያለሁኝ። መቼ መሰለሽ ፎዚ ከጨረስኩኝ ምን ካልኩኝ በኋላ ማታ ነበረ ሞላሁት። 4 ሰዓት አካባቢ ነው 5 ሰዓት አካባቢ በዱባይ message ሲመጣልኝ ግብት ብዬ ሲገባ ምንም ወፍ የለም። ያ ምንድን ነው የሚባለው ነገር አልተላከልኝም። በዛ ሰዓት በጣም በጣም ደንግጫለሁ። በጣም ድንግጥ ብዬ ቆሜ ቀራሁኝ ማለት ነው። ያልመጣልኝ መስሎኝ ነው። ምክንያቱም የሆነ ሩፋኤል ነው ምንድነው ይልካል እኮ ሲቀበል ሰዎቹ እንደዚህ ሩፋኤላቸው ምናምን ይሰቅሉ የለ እሱን ካንገሮ ነው ምንድን ነው የሚባለው። ደንግጬ ቆሜ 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 በጣም በቃ حسبي الله ونعم الوكيل ሲመልስልም በቃ ሲመልሰኝ ትንሽ ምን ሆኜ ነው በቃ ተረጋግቼ የሆነ ልጅ ነበረ message ኡን ፎቶ አንስቼ ሲልክለት የለም እኮ በው ብያለሁ። ስንት ሰዓት ድረስ አስባለሁ። ምንድን ነው የማስበው? ድካሙን፣ የረመዳኑን ድካም በቃ ብዙ ነገር ነው ማለት ነው። ይሄ ዩቱብ ማለት እናንተም ታውቃላችሁ ብዙ ነገር ነው ማለት ነው። እሱን አስቤ ያኔ በጣም ደንግጦኛል ማለት ነው። አልመጣልኝም ማለት በቃ መሰለኝ ማለት ነው። አልተቀበለኝም ይሄ message ብዬ እሱ ነው ማለት። ከዛ ልጁ ደግሞ እስከ 10 ጠብቂ፣ እስከ 24 ሰዓት እስከሚሞላው ጠብቂ ሲለኝ ሄጄ ቁጭ አልኩኝ ማለት ነው። ይሄ ደርሶብኛል። በ24 ሰዓት ደግሞ መጣልኝ ማለት ነው። አልሐምዱሊላህ ቻናሌ ላይ ይሄ ያጋጥመኛል። ሁለት ደግሞ በቻናል ከከፈሽ ዲንሽ ላይ ምን አይነት ነሽ፣ ዝቅተኛ ነሽ ከፍተኛ ነሽ ስላልሽኝ ዝቅተኛ ነኝ ማለት ነው። በጣም ዝቅተኛ ነኝ። ኢባዳ ላይ ዜሮ ነው ማለት ነው። ይሄ ዩቱብ ከተከፈተ በኋላ ዜሮ ነው። እሱን አልደብቃችሁም ማለት ነው። እንደ ድሮ ቁጭ ብለን ኢባዳ እናረግ ሰግደን በትክክል ያኔ አምስት ጊዜ ሰላት አዛን ሲባል እንሰግዳለሁ። አልሐምዱሊላህ ረብል ዓለሚን አያልፈኝም።
ግን እባዳ ላይ ማፊ። እንደ ድሮ ስንት group ነበረ፣ ስንት የቁርአን group፣ ስንት ደግሞ የውይይት group፣ ስንት የሀዲስ group ነበረ። አሁን ሮጠን ሮጠን ወዴት ዩቱብ፣ ሮጠን ሮጠን ወዴት መደማመሪያ፣ ሮጠን ሮጠን ወዴት በቃ ብቻ እሱ በጣም ዜሮ ነው ማለት ነው። አላህ ሂዳያ ይስጠን። ወላሂ እሱ በጣም ዜሮ ነው። እና አልሐምዱሊላህ ረብል ዓለሚን ቻናል ላይ ምርጥ ውብ የሆኑ በጣም መወዳቸው ሁሌም የሚናፍቁኝ ጓደኛ አግኝቼበታለሁኝ። ሌላ አልሐምዱሊላህ ረብል ቢደክመኝ ምንም ቢል እነሱን አፍርቻለሁኝ። በጣም ደስ የሚሉ የሚያስደስቱኝ በጣም የሚናፍቁኝ መወዳቸው ጓደኞችን አፍርቻለሁ ማለት ነው። ሌላው ይታይበታል ማለት ነው። እሺ፣ ሌላ ደግሞ ምን ነበር የጠየቅሽኝ? በቃ ይሄ ነው መሰለኝ አይደል ፎዝዬ? እና ፎዚ ይሄን ይመስላል ማለት ነው። አላህ ይጠብቅሽ ባለሽበት፣ አንቺ ልዩ ነሽ ማለት ነው። በዚህ መልካምነትሽ ሁሌም ቀጥይበት እኔ ውድ ነገር። ሁላችንም ደግሞ በኸይር ነገር መሰበሰቢን አላህ ያደርግሽ። ፎዚ በጣም ልዩ ሰው ናት። በጣም እና ህንድ ሀገር ጉዞ ማለት ነው። ወደ ህንድ ሀገር ያላ ለአረፋ ተስተካክላችሁ ነው ማለት ነው። ይሄንን ነገር ሳትስተካከል አገር እገባለሁ ብትይ ምንም አችም ማለት ነው። አቺም ማለት ነው። እኔ ውድ ነገር ማለት ነው። እኔ ሁለተኛ አሁን አልናገርሽም እንደዛ ብዬ ማለት ነው። ፎዚ እንደዚህ፣ ፎዚ እንደዚህ አልልሽም ማለት ነው። በቃ ይሄን ነገር አስተካኪ፣ ይሄን ነገር መልሻለሁ ማለት ነው። ሌላ ነገር ምን ጠይቀሽኝ ነበረ? ኢንሻአላህ በትልቁ ደግሞ ብቅ እንላለን ማለት ነው። አሰላሙ አለይኩም ወራህመቱላሂ ወበረካቱ። ይህ የፎዚ ቻናል like፣ subscribe አድርጓት። ፎዚዬ አላህ ይጠብቅሽ ባለሽበት፣ መልካምነትሽን ቀጥይበት። I love you ሙጭጭ።